10 10 ደቂቃ ወስዳችሁ conclusion ብትሰሩበት እየተሻለ ነው የሚሆን ማለት ነው መናገር የምትፈልጉትን። ስለዚህ ከፓስተር ቤኪ እንጀምር ወይስ ፓስተር ወንዴ? ፓስተር ወንዴ በዚሁ ቀጥል። በቃ 10 ደቂቃ ልስጥክ። ከ25 ነው፣ ከ35 ታቆማለህ። በ10 ደቂቃ conclusion ስራ። ፓስተር ወንዴ mute ነህ።
በዋናነት ወንጌል ያስፈለገው ትልቁ ወንጌል ማለት የምስራች ቃል ማለት ነው። የምስራች ቃል የሚያሰኘው ደግሞ ብዙ አይነት የምስራቾች ሊኖሩ ይችላሉ። ግን ይሄኛው የምስራች ታላቅ የምስራች ነው የሚለው መልአኩ ገብርኤል። ምንድነው ታላቅ የምስራች ቢባል በነቢያት ሲነገር የነበረው በጨለማ የሄደ ሕዝብ ብርሃንን ማግኘቱ፣ በሞት ጥላ ሀገር ላሉ ወደ ሕይወት መምጣቱ ነው ትልቅ የምስራች። ለኤፌሶን ቤተክርስቲያን ያስተዋወቀው ጳውሎስ እናንተ ቀድሞ ሙታን ነበራችሁ፣ አሁን በጌታ ሕያዋን ናችሁ፣ እናንተ ቀድሞ ጨለማ፣ አሁን ግን ብርሃን እያለ የሚናገረው ነገር አለ። ይሄ ቀላል አይደለም። ይሄ ብርሃንና ሕያዋን አዳም ከመውደቁ በፊት የነበረ nature ነው። ያንን ክብር ለማስመለስ በብዙ ምሳሌ ኢየሱስ ተናግሯል። አንዲት ሴት የወርቅ ድሪም ነበረባት፣ እሱን እስከምታገኘው ድረስ እቃዋን ሁሉ አነሳች። ባገኘች ጊዜ ደስ ብሏት የጠፋውን ድሪሜን አገኘው አለች። ይሄ ስለኛ ጠፍቶ መገኘት ነው የሚያሳየን። ወደ ክብር መመለሳችን ነው የሚያሳየን። አንድ ሰው 100 በጎች ነበሩት፣ አንዱ ጠፋ፣ 99ኙን ተራራ ላይ ትቶ አንዱን ሊፈልግ ወረደ ይላል። ያ እኛን ነው የሚወክለው። ተራራ እንግዲህ ማለት ከፍ ያለ ቦታ ነው። ማዕረጋችንን፣ ስልጣናችንን፣ በእግዚአብሔር መልክ መፈጠራችንን፣ በጣም ምቹ የሆነ environment ውስጥ መኖራችንን፣ በእግዚአብሔር መልክና ምሳሌ መፈጠር ትልቅ መታደል ነው። ይህንን ዳዊት ተናግሯል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ አለ። ግሩምና ድንቅ ሆኖ የሚባለው መንፈሳዊ ቋንቋ አሁን እኛ እንደምንለካው ልኬት ነው። ይሄ የቁንጅና ምንድነው ውድድር ብለው እንደሚያወጡት አይደለም። በእግዚአብሔር መልክና ምሳሌ መፈጠራችን ነው የሚያወራው። እና በዛ መልክ መፈጠራችን ነው የጠፋብን። ያንን የጠፋብንን መልክ ለማስመለስ ነው ክርስቶስ የመጣው። ክብር ለእግዚአብሔር ይሁን። ይሄ ነው ታላቅ የምስራች። ስለዚህ ጠፍቶ የነበረውን ለማስመለስ እግዚአብሔር እንደኛ አይነት ሰው ነው የላከልን። በቃ ከአንቺ የሚወለደው እሱ የእባቡን ራስ ይቀጠቅጣል፣ እባቡም ሰኮናውን ይቀጠቅጣል ሲባል ከአንቺ የሚወለደው ሲባል ሴቷ ናት ኃጢአትን ያስመጣችው። በእሷ በኩል ነው ኃጢአት ወደ ዓለም የገባው። በእሷ በኩል ነው ደግሞ ክርስቶስ የተወለደው። ይሄ ትልቅ የምስራች ነው። አንድ አባባል አለ፣ ምንን በምን እሾህን በእሾህ ማውጣት እንደሚባል ማለት ነው። እግዚአብሔር እንደዛ አድርጎ ነው ያተረፈ። መልአክ ልኮ አይደለም ያዳነን፣ ልጁን ልኮ ነው ያዳነን። ልጁን፣ አንድ ልጁን በመላክ ነው። ብዙ ቦታ ጌታ ተናግሯል። ፈቃዴን አይደለም እንጂ ፈቃዱን ለማድረግ ከሰማይ ወርጃለሁ ይላል። እግዚአብሔርን ፈቃድ ለማድረግ አንድ የሚታዘዝ ለእግዚአብሔር submit የሚሆን ሰው ስለጠፋ በምድር ላይ አንድስ እንኳ ጻድቅ የለም፣ ሁሉ ተሳስተዋል፣ የእግዚአብሔር ክብር ጎድሏቸዋል ሲል የእግዚአብሔር ክብር መጉደል ማለት የእግዚአብሔር መልክና ምሳሌ ማለት ነው፣ ሌላ አይደለም። በዚህ ትምህርት እኮ በጣም ትልቅ ትምህርት ላይ የተማሩ ሰዎች አሉ፣ ፕሮፌሰሮች አሉ፣ ሳይንቲስቶች አሉ፣ ፈላስፋዎች አሉ። እነዚህ ዓለም የሰጠቻቸው የክብር ስም ነው። በመጽሐፍ ቅዱስ ግን ምንድን ነው? የእግዚአብሔር ክብር ጎሏቸዋል። ያ የእግዚአብሔር መልክና ምሳሌ ጠፍቶባቸዋል። እሱን አጥተዋል። ስለዚህ እሱን ለማስመለስ ነው ጌታ ወደዚህ የመጣው፣ restore ለማድረግ። በቃ መቤዠት ማለት ያ ነው፣ ማስመለስ ነው። አንድ ተሰርቆብህም ይሁን ወይ በርካሽ ዋጋ ሸጠህም ይሁን አንተ በውድ የገዛኸውን ነገር እሱን ስታስመልሰው፣ አንተ በ1,000 ብር የገዛኸውን ዕቃ ሌባ በ10 ብር ይሸጠዋል። የእሱ አይደለም። ባለቤቱ ግን ሲያስመልስ በዛ የሚያስመልሰው የእኛ ዋጋ የክርስቶስን ዋጋ ያክላል። በቃ የክርስቶስን ዋጋ ያክላል። ለዚህ ነው ጴጥሮስ ምን አለ? በክቡር የክርስቶስ ደም ነው ይላል። ስለዚህ የኔ ዋጋ፣ የኔ value፣ የኔ ልክ ክርስቶስ ነው። በቃ በእኔና በክርስቶስ መካከል ምንም ልዩነት የለም። ለዚህ ነው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁም ነን ይላል ጳውሎስ። The same level ነው። ጌታ ኢየሱስም ሲናገር በዮሐንስ ወንጌል ምዕራፍ 17 ላይ እነዚህ እኔ ከዓለም እንዳይደለው እነዚህም ከዓለም አይደሉምና ከዓለም እንድታወጣቸው ሳይሆን ከዓለም እንድትጠብቃቸው ነው የምለምንህ ብሎ የጸለየው ጸሎት አለ። በቃ ከእሱ ጋር አንድ አይነት እንደሆኑ ነው የሚያሳየው። ስለዚህ እግዚአብሔር የተመሰገነ ይሁን። ይህን ለማለት ነው። በእኛና በክርስቶስ መካከል ዳግም የተወለድነውና በክርስቶስ መካከል ምንም ልዩነት የለም።
ለዚህ ነው እኔ ድል እንደነሳው ከአባቴም ጋር በዙፋኑ እንደተቀመጥኩ እንዲሁ ድል የሚነሳ ከእኔ ጋር አለ በዙፋን ይቀመጣል። The same level። ዋጋዬ ክርስቶስን ያክላል። የተዋጀሁት በብርና በወርቅ አይደለም፣ በክቡር የክርስቶስ ደም። ደም ደግሞ ነፍስ ነው። ይሄ ይገባናል። ደሙን አትብሉት አፍስሱት እንጂ ምክንያቱም ነፍሱ በደሙ ውስጥ ስላለች የሚል ቃል አለ። ስለዚህ የእኔ ነፍስና የክርስቶስ ነፍስ እኩል ናቸው። ከተዋጀው በኋላ፣ በክርስቶስ ካመንኩ በኋላ እግዚአብሔር የሰጠኝ level ያ ነው ለማለት ነው። ይሄ ነው። አመሰግናለሁ።
እሺ ተባረክ ፓስተር ወንዴ፣ ቀድመህ የጨረስከው አመሰግናለሁ።
አሜን። አሜን።
5 ደቂቃ የተጠቀምክ። ስለዚህ 10 ደቂቃ አለ ፓስተር ቤኪ፣ እንትን conclusion መስራት ትችላለህ። 10 ደቂቃ ያደረኩት እንዲመቻችሁ ብዬ ነው፣ በነፃነት እንድትናገሩ ብዬ ነው። ፓስተር ቤኪ mute ላይ ነህ።
Okay፣ አመሰግናለሁ። I think በዚህ አሁን ባደረግነው ውይይት ላይ ወንዴንም ማመስገን ያለብኝ ይመስለኛል። ምክንያቱም እንደዚህ በተረጋጋ ሁኔታ ሀሳብን መከፋፈል ጥሩ ነው። የግዴታ መቀባበል የለብንም። ጥሩ ነው። ምንድን ነው አሁን እዚህ ላይ የክርስቶስ ስጋና የእኛን ሰውነት ይህንን ማቀላቀል በጭራሽ የሚቻል አይደለም። መጽሐፍ ቅዱሳችን በግልጽ ቋንቋ ያስቀመጣቸውን ሰማይና ምድርን መጀመሪያ ማጋጠም ሲቻል ብቻ ነው። ቅድም እንዳስቀመጥኩት የፊተኛው ሰው ከመሬት ነው ብሎ ሁለተኛውም ሰው ከመሬት ነው አይልም። የማይለውን ነገር ልንል አንችልም። ስለዚህ በጣም የተለያየ ነው። የፊተኛው ሰው ከአፈር ነው፣ ሁለተኛው ሰው ግን ከመንፈስ ቅዱስ የተጸነሰ ነው። ምንም ማድረግ አንችልም። ይህንን መቀላቀል በጭራሽ አይሆንም ማለት ነው መጽሐፉ ስለማይል። የእኛውኑ ያንኑ ስጋ ለመያዝ ከመንፈስ ቅዱስ መጸነስ አያስፈልገውም። የእኛ ስጋ እዛው እያለ ከመንፈስ ቅዱስ ተጸነሰ የሚባል ነገር ምንም እንትን ውስጥ የሚገባ አይደለም። አንድ ስላልሆነ እኮ ነው። ይሄ ከመንፈስ ቅዱስ ነው የተባለው አንድ አይደለም። ስለዚህ the same level የሚባል ነገር ስጋ የለም። ይሄ መጽሐፍ ቅዱስ ያስቀመጠው ነገር ነው። በዚህ ስጋ ሰውነት ነው እኮ የታረቅነው። መጽሐፍ ቅዱሳችን በስጋው ሰውነት በሞቱ በኩል አስታረቀን ይላል። ይሄ ስጋ መቼ ነው የተዘጋጀው ስንል ወደ ዓለም ሲገባ ስጋን አዘጋጀ ይላል። ወደ ዓለም ሲገባ እዚህ የክርስቶስ ስጋ ኤደን ገነት ላይ የዛሬ ስንት ሺህ ዓመት በፊት የነበር አይደለም። ወደ ዓለም ሲገባ የተዘጋጀ ነው። ሁለተኛው ሰው ነው። ከመንፈስ ቅዱስ የተጸነሰው ሰው ወደ ዓለም ሲገባ የተዘጋጀ ስጋ ነው። ስለዚህ ወደ ዓለም ሲገባ ስጋን አዘጋጀህልኝ ነው የሚለው። ስለዚህ የተዘጋጀለት መቼ ነው? ወደ ዓለም ሲገባ የተዘጋጀ ስጋ ነው መጽሐፍ ቅዱስ የሚለን እንጂ ዓለም ፍጥረት ጀምሮ አይለንም። ሌላው ዕብራውያን መጽሐፍ ምዕራፍ 10 ላይ ሲናገር ስለዚህ ስጋና ደም በአዲስና በሕያው መንገድ ወደ ቅድስት በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል።
There is nothing to charge my iPad.
ስለዚህ አዲስና ሕያው ነው መጽሐፍ ቅዱስ የሚለን። አዲስና ሕያው ማለት አያስፈልገውም። ያ 7000 ዓመት የቆየ ስጋ ከዛም በላይ እድሜ ልትሰጡት ትችላላችሁ። ቢሆን ኖሮ አዲስና ሕያው መባል አያስፈልገውም። አዲስና ሕያው ነው። በዚህ ነው መጽሐፍ ቅዱስ በዚህ ደረጃ ነው ያስቀመጠው። ስለዚህ ወደ ዓለም ሲገባ ነው ያ ስጋ የተዘጋጀው። መጽሐፍ ቅዱስ ነው ያለው። አይ የዛሬ 7000 ዓመት በፊት የተዘጋጀ ስጋ ቢሆን ወደ ዓለም ሲገባ ስጋው ተዘጋጀ ሊባል አይችልም። ስለዚህ ይሄ መጽሐፍ ቅዱስ የሚነግረን ነው። ይሄ በዚህ ስጋ ነው ኃጢአታችን የጥሉን ግድግዳ በስጋው ያፈረሰው። ይሄው ስጋ ነው ኃጢአታችንን በእንጨት ላይ የተሸከመው። የሁሉን ሰው ኃጢአት መሸከም የሚችል ስጋ፣ የጥልን ግድግዳ ማፍረስ የሚችል ስጋ የለም እኮ። ይሄኛው ስጋ ቢኖር እኮ ነበረ እኮ፣ ድሮም ነበረ። ከመንፈስ ቅዱስ እንዲጸነስም አያስፈልገውም ነበረ። ግን ይሄ የሚሰራው ስራ፣ ይሄ ሁሉ ስራ የሚሰራበት ሰው ስለሆነ ሁለተኛው ሰው ነው ይህን ሁሉ የሰራው። ሁለተኛው ሰው ሮሜ መጽሐፍ ላይ መጽሐፍ ቅዱስ ሲነግረን ከዚህ በኋላ የማይሞት ነው አለ። ሮሜ ምዕራፍ 6 ቁጥር 9 ላይ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። ስለዚህ አንድ ጊዜ በኃጢአት ምክንያት ሞቷል። ከዚህ በኋላ ግን ከሙታን ተነስቶ ወደፊት አይሞትም። ስለዚህ ወደፊት ከዛ በፊት ባለው ምን ነበረ ማለት ነው? አንድ ጊዜ ለመሞት ነበር የተዘጋጀው ማለት ነው። ስለዚህ ከዛ በፊት ያለውን የሚራብ ነበረ፣ የሚጠማ ነበር ያለው ከሞቱ በፊት ነው። ከዚህ በኋላ ግን የማይሞት ነው። እቅዱ አንድ ጊዜ ለመሞት ነው፣ ያውም በኃጢአት። ከዚህ በኋላ የማይሞት ነው የሚለው ላይ ነው። አሁን ከዚህ በኋላ አይራብም፣ ከዚህ በኋላ አይጣው እኮ የማይሞት ሆኗል እኮ በቃ አንድ ጊዜ ነው እኮ ለመሞት የተዘጋጀው። ያልሞተውን አይደለም መጽሐፍ ቅዱስ የሚለው። ይህ የሚሞተው ያልሞተውን ይለብሳል አይደለም ያለው፣ የማይሞተውን ነው። ለምንድን ነው ያልሞተውን ካለ? ስለዚህ የክርስቶስ ስጋ አይደለም ማለት ነው የምንለብሰው፣ ክርስቶስ የለበሰውን አካል አይደለም የምንለብሰው ማለት ነው። በራእይ መጽሐፍ ላይ ምዕራፍ 1 ላይ እንግዲህ ሌላ የተለወጠ አካል ከሆነ በሰማይ ያለው ራእይ መጽሐፍ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። ራእይ መጽሐፍ ምዕራፍ 1 ቁጥር 17 ላይ ራእይ 1:17 ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ፣ ሞቼ ነበርኩ አለ። ስለዚህ ያልሞተው የሞተው ሳይሆን የተቀየረ ከሆነ የተነሳው ተለውጦ ከሆነ የተለወጠው አልሞተም። Okay፣ ሞቼ ነበርኩ አለ። ስለዚህ ያ የሞተው ነው አሁን እዛ ሰማይ ላይ ያለው ማለት ነው እንጂ የሞተው ሳይሆን ሌላ ተቀይሮ ተነሳ ከተባለ ሞቼ ነበርኩ ሊል አይችልም። የተለወጠው አይደለም አይሞተው። ሚካኤል ሚኪ አትረብሸኝ። ማን ሚካኤል እንዴት ነው የ10 ደቂቃ እየተናገርኩ ባለሁበት ሰዓት ላይ ድገመው የምትለኝ? ውይይት ሲኖር ነው እንደዛ የሚሆነው አይደለም እንዴ? ስነ ስርዓት ለምን አትይዝም? ያለችኝ 10 ደቂቃ ናት እኮ። ስለዚህ የሞተው አካል ነው አሁንም ሰማይ ላይ ያለው። ካልሆነ ሌላ የተለወጠ አካል ከሆነ ሞቼ ነበርኩ አይልም። ስለዚህ ክርስቶስ ተራበ፣ ተጠማ የምንለው እስከ ሞቱ ድረስ ነው። ግን በጣም የሚያሳዝነው ነገር ሁልጊዜም ስሰማ እንደዚህ በዚህ በክርስቶስ ሰውነት ላይ አንድም ቀን ማለት ነው ሞተ፣ ተራበ፣ ተጠማ ነው እንጂ ፊቱ እኮ እንደ ፀሐይ በራ የሚለውን የሚደፍር የለም። ስለ ክርስቶስ የተባለው ሁሉ መባል አለበት። የእኛ ስጋ አይችለውማ፣ የለማ እሱ የእኛን ስጋ የሆነውን ብቻ ነው የሆነው እንላለን። ሊወግሩት ሲመጡ ተሰወረ ይላል። ለምንድን ነው ዛሬ እንደ ጳውሎስ በየእንትኑ ሲጎተቱ ለምንድን ነው ያልተሰወሩት? አይሆንማ። ፊቱ እንደ ፀሐይ በራ ይላል፣ ተሰወረም ይላል። እኛ የማንችለውንም ነገር የሆነ አካል ነው እዛ ጋር የምናየው። በእኛ ብቻ ነው ከተባለ ታዲያ የእኛ አይነት ከሆነ ለምን አይሰወርም ነበር? እና አዳም ሰይጣን ሲመጣባቸው ለምን አልተሰወሩም?
እኛስ ብዙ ልዩ ልዩ ነገር ሲመጣብን ለምንድን ነው የእኛ አይነት ስጋ ነው። በቃ ከእኛ ምንም እንደው እኩል level፣ እኩል level፣ the same level፣ አንድ level እንዲሁ ዝም ብለን ኧረ በጣም ነው እንትኑ ይገርማል። ልካችንን እያወቅ ነው በአይን የማይታይ ቫይረስ ጥቅልል አድርጎ ቁጭ የሚያደርገን ሰዎች ከእንደዚህ አይነት እንደ ፀሐይ በራ ከሚባል ሰውነት ጋር ራሳችንን ማመሳሰል ተገቢ አይደለም። ቃል ግን ተገብቷል። ያ አካል እንለብሳለን፣ በአባታችን መንግስት እንደ ፀሐይ እንበራለን ብለናል። ማቴዎስ ወንጌል ምዕራፍ 13 ቁጥር 43 ያ ነው ተስፋችን። ያን ክቡር ስጋ እንዲመስል የእኛን የተዋረደውን ስጋ ይለውጣል ነው ያለው። የተዋረደው ስጋ የእኛን ይለውጣል ነው። የእኛ የተዋረደ ስለሆነ እንጂ የክርስቶስ ይለወጣል አለ። የክርስቶስም የእኛ አይነት ቢሆን ኖሮ ይለወጥ ነበረ፣ ማስረጃ ይገኝ ነበር። የእኛ ግን ይለወጣል ተብሎ ተጽፏል። የእኛን ይለወጣል አለ እንጂ የክርስቶስን ይለወጣል አይልም። የተዋረደው ስጋችንን ይለውጣል፣ የእሱ ግን ክቡር ነው። በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ እኮ ይላል። መቼ ነው የተዋጀ ነው? መቼ ነው የክርስቶስ ደም የፈሰሰው? ከትንሣኤ በኋላ ነው እንዴ የፈሰሰው? እንዴ? የተዋጀንበት ደም እኮ ክቡር ተባለ እንጂ ከትንሣኤ በኋላ አይደለም እኮ የዋጀን። ከትንሣኤ በኋላ እኮ የፈሰሰ ደም የለም እኮ። የክርስቶስ ደም የፈሰሰው ከትንሣኤ በፊት ነው። ያ ደም ምን ተባለ? ክቡር እንጂ ከትንሣኤ በኋላ ክቡር ተባለ አይልም። እና መጽሐፍ ቅዱስ በጣም በግልጽ ቋንቋ ነው ያስቀመጠው። ክርስቶስ አሁን መራብ መጠማት በምድር ላይ እያለ ማንኛውም ስጋ የለበሰ ሁሉ ስለሚራብ እሱን ስለተራበ ስለተጠማ የሚባለው ነገር እሱ የሚያስኬድ አይደለም። ዕብራውያን መጽሐፍ ምዕራፍ 4 ላይ አንድ ነገር ማስቀመጥ አለብኝ። ዕብራውያን መጽሐፍ ምዕራፍ 4 ላይ ምን ይላል? ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ነው የሚለው መጽሐፍ ቅዱስ እንጂ ከኃጢአት በስተቀር በነገር ሁሉ እንደኛ ሆነ አይልም። ተፈተነ ነው። ስለዚህ ክርስቶስ ከመሞቱ በፊት ፈተናዎቹን ሁሉ የእኛን ፈተና ሁሉ ሆኗል። ነገር ግን በእኛ ልክ ብቻ ነው ብሎ ካለን የሚሰወር እኮ ነበረ። ከመሞቱ በፊት እኮ ይሰወር ነበር ክርስቶስ። ከመሞቱ በፊት እኮ እንደ ፀሐይ ይበራ ነበረ። እንዴ እንዴት አድርገን ነው ይሄንን እንትን የምናደርገው? ከዚህ በኋላ ይራባሉ ይጠማሉ? የማይሞት እኮ ሆነ። ከዛ በኋላ አንድ ጊዜ እኮ ነው ያን የፈቀደው። አንድ ጊዜ ነው ያን የፈቀደው እንጂ ከዛ በኋላም ይቀጥላል ስላላለ ከዛ በኋላ አይቀጥልም። ግን ያው እንደ ፀሐይ የበራ በምድር ላይ ያለ እንደ ፀሐይ የበራ ክርስቶስ አሁንም እንደ ፀሐይ የበራ ነው፣ አልተለወጠም። ፊቱ እንደ ፀሐይ በራ፣ አሁንም እንደዛው ነው። አሁንም ደግሞ ሲመጣ ፊቱ እንደ ፀሐይ ይበራል፣ እንደዛ ይቀጥላል። የነበረው ነው የሆነው። ክቡር ደም የተባለው ከትንሣኤ በፊት ክቡር ደም ተብሏል። ከዛ በኋላም አሁንም ክቡር ደም ነው። ምንም የሚቀየር ነገር የለውም። አዲስና ሕያው ስጋና ደም ተዘጋጅቷል። ይህንን አክብረን መቀበልና ይህን ስላዘጋጀህልኝ አመሰግናለሁ፣ የማይገባኝ ሰው ነኝ፣ እኛ ይሄ አይገባንም፣ ይሄ ሁሉ ክብር የሚገባን አይደለንም፣ ያንተን ክቡር ሰውነት እንድንለብስ ስለፈቀድክ እናመሰግናለን ብለን አክብረን መቀበል ያለብን ነገር ነው። አመስግነን መቀበል ያለብን ነገር ነው። እዚህ ምድር ላይ የሚቀር ምክንያቱም የዚህ ምድር ነገር ስለሚያበቃ እዛ የምንኖርበት ሰውነት በዚህኛው ስጋና ደም ሰማይ መኖር አንችልም። ይህ ስጋና ደም የእግዚአብሔር መንግስት አይወርስም። የሚበሰብስ ነውና የማይበሰብሰውን አይወርስም። ስለዚህ ክርስቶስ ሰማይ ላይ መኖር ልክ እንዳለ ሞቼ ነበርኩ ብሎ በሰማይ አሁን እንዳለ ያ የሞተው አካል በሰማይ እንዳለ በሰማይ መኖር የሚችል ሰውነት ነው የክርስቶስ ሰውነት በምድር ላይ ይዞ የተመላለስ የነበረው። የሞተበት አካል ነው። አሁንም በሰማይ የሞተው አካል አሁን በሰማይ አለ። ሞቼም ነበርኩ እያለ። ስለዚህ ሞቶ የነበረው እንዲያውም ራእይ ይቅርታ፣ አንድ ጊዜ ራእይ ምዕራፍ 2ን አንዴ ልጨምር። ራእይ ምዕራፍ 2 ቁጥር 8 ላይ እዛም ላይ ይህንኑ ነገር ያጠነክራል። እዛውን ሰማይ ላይ ያለው አካል የሞተው ራሱ አካል መሆኑን ምን ይላል መሰላችሁ? ራእይ ምዕራፍ 2 ቁጥር 8 ላይ በሰምርኔስም ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው፣ ተመልከቱ፣ ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ሞቶ የነበረው፣ ያ ሞቶ የነበረው አካል ነው በሰማይ ያለው፣ ሌላ አይደለም። ስለዚህ የሌለ ነገር ተለወጠ ሚላለ የለም፣ ነሳ ሚላለ የለም፣ ወሰደ አለ የለም። ግን ባይኖርም ግን በቃ በላ ስለሚል ጠጣ ስለሚል ነው የሚል ክርክር ነው ያለው። ከመሞቱ በፊት ነው እሱ። አሁን ግን የማይሞት ነው። አንድ ጊዜ ነው ያን የፈቀደው። ከዚህ በኋላ ግን የማይሞት ነው። ያንን አካል እንለብሳለን። ክርስቶስ ሁለተኛው ሰው ነው። ሁለተኛው ሰው ከመንፈስ ቅዱስ የተጸነሰ ነው። ከመንፈስ ቅዱስ የተጸነሰ ሰው በምድር ላይ አንድም የለም። እንደኛማ ካልሆነ ታዲያ እንደኛ ለመሆን ከሆነ ከመንፈስ ቅዱስ ለምን ተጸነሰ ታዲያ? የእኛኑ አይነት አፈር ለመሆን ከሆነ ለምን ከመንፈስ ቅዱስ ተጸነሰ? እኛን ወደ እሱ አይነት እኮ ለማድረግ እኮ ነው። ከመንፈስ ቅዱስ ተጸንሶ እዚህ ምድር ላይ ብቻ የምንቀር ሳይሆን አንድ ቀን እኔ ወዳለሁበት እመጣለሁ ወደ እኔም ደግሞ እወስዳችኋለሁ ብሎ ስላለ እሱ ወደ በሚኖርበት እንድንኖር ነው የተፈለገው። እሱ በሚኖርበት እንድንኖር ደግሞ እሱ የለበሰውን አይነት አካል መልበስ አለብን። ይህን ፕሮግራም ይዞ መጣ። የዚህ ምድር ኑሮ ኃጢአት ብቻ ሳይሆን መርሳት የሌለብን በዚህ ምድር ያለው ኑሮም እንዲያበቃ ጭምር ነው የመጣው። ተስፋችን እዚህ ምድር ላይ መኖር ከሆነ okay፣ ኃጢአትን ብቻ አስወግዶ ይህንኑ አፈር አልብሶን እዚሁ ያኖረናል። ተስፋ ግን እሱ አይደለም የተባለው። The whole thing እኮ ነው የተቀየረው እኮ። በቃ እዚህ ምድር ላይ የመኖር ፕላን ሲቀየር እዚህ ምድር ላይ የሚኖር ስጋ ይዘን እዛ መኖር አንችልም። እግዚአብሔር ይመስገን። ስለዚህ ከዛ በኋላ ያለው ከትንሣኤ በኋላ ያለው ስጋ በልቷል አልበላም ወይ? በልቷል። ተራበ ግን የሚል ነገር የለም። ከዛ በኋላ ያለውም የእኛም ስጋ እኮ ከዛ በኋላ ያለውም እኮ ሊበላም ሊጠጣም ይችላል። ምን አይነት ነገር እንደሚበላ ምን አይነት እንደሚጠጣ አናውቅም። ግን ስለ ተራበ ነው የሚል ስለሌለ ነው እንጂ ክርስቶስ ከትንሣኤ በኋላ በልቶ ከዚህ በኋላ ግን በዳግመኛ ልደት እስከምንገናኝ አልበላም ብሏቸዋል። ከትንሣኤ በኋላም በልቶ አሳይቷቸዋል። ስለዚህ እንግዲህ የተባለውን እንበል፣ ያልተባለውን ደግሞ እንተው። ክርስቶስ ሁለተኛው ሰው ነው። ሁለተኛው ሰው ከመሬት አይደለም። እግዚአብሔር ይባርካችሁ።
Thank you ፓስተር። ደቂቃ አሳልፈሃል። አውቄ ነው ዝም ያልኩ። አንድ conclusion ነው፣ ሁለት ደግሞ ጥያቄ ላለባቸው ሰዎች በዛውም እንዲመለስላቸው ብዬ ነው። እና thank you በጣም ፓስተር ወንደሰንም እንዲሁ አመሰግናለሁ። ቆንጆ ውይይት ስለነበራችሁ ማለት ነው።
Thank you, thank you.
ከተለያየ ወገን እውነት ካለ share መደራረግ ጥሩ ነው። ራሳችንን ዝግ ሳናደርግ ለእውነት ራሳችንን ክፍት አድርገን ከምንም ወንድም ይምጣ ያን እውነት share ማድረግ ጥሩ ነው እና እኔ እንደዛ አምናለሁ። እና
ትልቁ ነገር ምን መሰለ ቤክዬ፣ አሁን እኛ ስጋ ተለውጦ አልተለወጠም እሱ አይነት ጥያቄ አይደለም መንግስተ ሰማያት የሚያስገባ። ይሄ እውቀት ነው። ከእውቀት ከፍለን እናውቃለን የሚል ቃል አለ ጳውሎስ። የጳውሎስና የጴጥሮስ መረዳት አንድ አይደለም። እንግዲህ አሁን እነዚህን አብራሩ ቢባሉ የተለያዩ ሊሉ ይችላሉ። ግን እኛ መንግስተ ሰማያትን ለመውረስ የሚያስፈልገን እምነት በምን ላይ የተመሰረተ ነው? በቃ ዋናው basic እሱ ነው። አሁን ያ በቀኙ ተሰቅሎ የነበረው ዳነ ብለን እናምናለን እኛ። አሁን ይሄ እውቀት ሆኖ ኖሮት ነው ወደ ሰማይ የገባው መንግስተ ሰማያትን የወረሰው ቢባል ላይሆን ይችላል። ስለዚህ እነዚህ መሰረታዊ ነገሮች አይደሉም። መንግስተ ሰማያት ሊያስገቡን፣ ሊያስወጡን፣ ሊያስቀሩን የሚችሉ ነገሮች አይደሉም። እኛ በህይወት የመኖር እድሉ ስለገጠመን ነው ይህንን እያነሳን እንደ ስጋ ብልት እየቆራረጥን የምንጨቃጨቅበት እንጂ ዋናው በእግዚአብሔር ልጅ ታምናለህን ነው በቃ ጥያቄው። በእግዚአብሔር ልጅ ለሚያምን የዘላለም ሕይወት አለው፣ በማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል ብሎ ራሱ ኢየሱስ ዮሐንስ 3 ላይ ተናግሯል። እና ብዙ መፈላሰፉ መጥፎ አይደለም፣ መናገሩ የደረስንበትን እውቀት ማውራቱ መጥፎ አይደለም። ሁለተኛም ደግሞ it's not ዋና basic criteria ም አይደለም፣ መንግስተ ሰማያትን inherit ለማድረግ አይደለም። በዚህ ማንም ዳውት እንዳይኖረው ለማለት ነው። ትልቁ ነገር መንግስተ ሰማያት ሊያስገባን የሚችል እውቀት ምንድን ነው? በቃ የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ መረዳት፣ ወደ መረዳት ባለጠግነት እንድንደርስ የሚል ቃል አለ። በቃ እሱ ላይ ነው ዋናው ማጠንጠን ያለብን። እሱን ካመንን፣ እሱን ካወቅን የእግዚአብሔር መንግስት እንወርሳለን። አናካብደው ለማለት ነው። አመሰግናለሁ።
Thank you, thank you።
ጥሩ ነው።
ቤኪም መናገር ትችላለሽ።
ምንም ችግር የለውም። እኔ እንኳን ይሄ እንትን ያለ ነው ብዬ አላስብም። በእርግጥ ያላመነም እኮ አለ። ያላመነም ሁሉ ይጠፋል ማለት አይደለም። በቢሊየን የሚቆጠር በእናቱ ማህፀን የሚሞት፣ እመንም አትመንም ለማለት በሚያስቸግር ሁኔታ የሚወለድ ብዙ ሰው ነው ያለው፣ በእግዚአብሔር እጅ የሚተው ማለት ነው። ፍርዱን ለእግዚአብሔር የሚተው በጣም ብዙ ናቸው እንጂ አንድ ሰው ስላመነም የግዴታ ስላላመነም ይጠፋል ማለት አይደለም። ግን እኛ በወንጌል የታዘዝነውን ነገር ማድረግ አለብን። ስለዚህ ለመዳን ይሄ አሁን ያነሳነው ጉዳይ ከመዳን ጋር ይያያዛል አያያዝም፣ ሌሎች ከመዳን ጋር የሚያያዙ ጉዳዮች አሉ። እሱ ርዕስ ይዘን ልንናገርበት እንችላለን በሌላ ጊዜ። መጽሐፍ ቅዱስ ውስጥ ከመዳን ጋር የሚያያዙ በርካታ ጉዳዮች ናቸው ያሉት። ስለዚህ እሱን በሌላ ጊዜ ልናነሳው እንችላለን። ይህም መቼም የመዳናችን ምንጭ ነውና ለዛ ነው የደሙ ጉዳይ። ምክንያቱም እርቅ ሳይኖር መዳን የለም። መጽሐፍ ቅዱሳችን መዳን ትድናላችሁ የሚለን ከታረቅን በኋላ በሕይወቱ እንድናለን ነው የሚለው። ከታረቅን በኋላ በምን ታረቅን ነው? የታረቅነው በክቡር ደም ነው፣ በክቡር ስጋ ነው። ለዛ ነው ወደዛ ውስጥ እየወሰደን ያለው። አስታረቀን የሚለውን ሄደን ስናይ በስጋው ሰውነት በሞቱ በኩል አስታረቃችሁ ይለናል። በደሙ ታረቅን ይላል። ስለዚህ የመታረቂያችንን ጉዳይ ነው ያነሳ ነው እና ቀላል ጉዳይ አይደለም ለማለት ነው። እግዚአብሔር ይባርካችሁ።
Yeah, thank you, thank you ፓስተር ቤኪ፣ thank you ፓስተር ወንዴ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም።